በጌታ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? ክብር ለቤተ ክርስቲያን ራስ ለሆነው ለሕያው እግዚአብሔር ልጅ ለክርስቶስ ኢየሱስ ይሁን። እግዚአብሔርን በጣም አድርጌ አመሰግናለሁ። እግዚአብሔር ይህንን እድል ሰጥቶኝ በእናንተ መካከል ስላለው፣ ቅድም እንደተባለው ባለው የአብያተ ክርስቲያናት ልምድ መሰረት ባለፈ ጊዜ እኛ ተገልግለናል። በጣም መልካም ጊዜ ነበረን። የእግዚአብሔር ስም ብሩክ ይሁን እና ዛሬ ደግሞ እኔ በኦስሎ ባለችው የወንጌል ብርሃን ቤተክርስቲያን ተልኬ ነው የመጣው ከእናንተ ጋር እናንተን በእግዚአብሔር ቃልም እንዳገለግል ሰላምታ አቅርበዋል። ቤተክርስቲያኒቱ ሰላምታ አቅርባለች። ሰላምታውን እንግዲህ ተቀበሉ። የእግዚአብሔር የአምላካችን ስም የተባረከ ይሁን። በዚህ ከእናንተ ጋር በሚኖረኝ ጊዜ ላካፍላችሁ ያሰብኩትን ክፍል ቆም ብለን ብናነብስ እንዲህ አይነት ልምድ ነበረ። እግዚአብሔር እንዲህ አይነት ልምድ ነበረው በመጽሐፍ ቅዱሳችን እና ትንቢተ ሐጌ ላይ ያለውን ክፍል ነው ማነበው። እንግዲህ ምዕራፍ 1ን እናነባለን። አንድ 15 ቁጥሮች አሉት። እሱን እስቲ አንድ ላይ አንብበን ከዛ በኋላ አጭር ጸሎት ጸልየን ወደዚህ እንመለሳለን። በጌታ በክርስቶስ ኢየሱስ ስም አነባለሁ። በንጉሡ በዳርዮስ በሁለተኛ ዓመት በስድስተኛ ወር ከወሩ በመጀመሪያው ቀን የእግዚአብሔር ቃል በነቢዩ በሐጌ እጅ ወደ ይሁዳ አለቃ ወደ ሰላትያል ልጅ ወደ ዘሩባቤል ወደ ታላቁም ካህን ወደ ኢዮሴዴቅ ልጅ ወደ ኢያሱ እንዲህ ሲል መጣ። የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል ብሎ ተናገረ። የእግዚአብሔርም ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? አሁንም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ብዙ ዘራችሁ፣ ጥቂትም አገባችሁ፣ በላችሁ፣ ነገር ግን አልጠገባችሁም፣ ጠጣችሁ፣ ነገር ግን አልረካችሁም፣ ለበሳችሁ፣ ነገር ግን አልሞቃችሁም። ደሞዙን የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ፣ ወደ ተራራው ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ። እኔም በእርሱ ደስ ይለኛል፣ እኔም እመሰገናለሁ ይላል እግዚአብሔር። እናንተ ብዙ ነገርን ተስፋ አደረጋችሁ፣ እነሆም ጥቂት ሆነ። ወደ ቤትም ባገባችሁ ጊዜ እፍ አልኩበት። ይህ ስለምንድን ነው ይላል የሰራዊት ጌታ እግዚአብሔር። እናንተ ሁሉ ወደየቤታችሁ እየሮጣችሁ የእኔ ቤት ፈርሶ ስለተቀመጠ ነው። ስለዚህ ሰማያት በላያችሁ ጠልን ከልክሏል፣ ምድሪቱም ፍሬዋን ከልክላለች። እኔም በምድርና በተራሮች በእህልና በወይንም በዘይትና ምድርም በምታበቅለው ላይ በሰዎችና በእንስሶች ላይ እጅግም በሚደከምበት ሁሉ ላይ ድርቅን ጠርቻለሁ። የሰላትያል ልጅ ዘሩባቤል፣ ታላቁም ካህን የዮሴዴቅ ልጅ ኢያሱ፣ የቀሩትም ሕዝብ ሁሉ የአምላካቸውን የእግዚአብሔርን ድምፅ የነቢዩንም የሐጌን ቃል አምላካቸው እግዚአብሔር እንደላከ ሁሉ ሰሙ። ሕዝቡም በእግዚአብሔር ፊት ፈሩ። የእግዚአብሔር መልእክተኛ ሐጌ በእግዚአብሔር መልእክት ሕዝቡን እኔ ከእናንተ ጋር ነኝ ይላል እግዚአብሔር ብሎ ተናገረ። እግዚአብሔርም የይሁዳን አለቃ የሰላትያል ልጅ የዘሩባቤልን መንፈስ፣ የታላቁንም ካህን የኢዮሴዴቅን ልጅ የኢያሱን መንፈስ፣ የቀሩትንም ሕዝብ ሁሉ መንፈስ አስነሳ። በንጉሡም በዳርዮስ በሁለተኛው ዓመት በስድስተኛ ወር ከወሩ በ24ኛ ቀን መጡ። የአምላካቸውንም የሰራዊትን ጌታ የእግዚአብሔርን ቤት ሰሩ። እንጸልይ። በሰማይም በምድርም ከፍ ያልክ የአባቶቻችን አምላክና አባት እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ስለ ብዙ ቸርነትህ፣ ስለ ምሕረትህ፣ ደግሞም እግዚአብሔር ሆይ ከአእምሮ በላይ ስለሆነው ስለ ታላቅ ስጦታ ስለ ክርስቶስ ኢየሱስ ክብር ለገናና ስም ይሁን። እግዚአብሔር ሆይ፣ በእውነት አንተ በቸርነትህ ይህንን ዕለተ ሰንበት ስለሰጠህን እናመሰግንሃለን። ልናመልክ በፊትህ አለን። እግዚአብሔር ሆይ፣ አንተ ስላስጀመርከን እስካሁን ስለረዳህን ስምህ ይባረክ። አሁንም እግዚአብሔር ሆይ፣ ያንተ የመንፈስህ እርዳታ ያንተ ጸጋ ከሁላችንም ጋር ይሁን። እግዚአብሔር ሆይ፣ ሕዝብን እርዳ፣ እኔንም እርዳ። ክፉ በኢየሱስ ስም እድል ፋንታ መብት እንዳይኖረው ከለከል። ክብሩ ለአንተ ይሁን፣ በኢየሱስ ክርስቶስ በጌታችን ስም አሜን። ክበሩ። የሐጌ መጽሐፍ ከትንቢት መጽሐፍቶች መካከል አንዱ ሆኖ ያው አነስተኛ ከሆኑ መጽሐፍቶች ነው። ምናልባትም ከሁለተኛው የብሉይ ኪዳን መጽሐፍ እንደሆነ ነው የሚታመነው እና አነስተኛ ማለት ነው። አነስተኛ ነው፣ ግን ትልቅ መልእክት አለው። ክብር ለእግዚአብሔር ይሁን። አነስተኛ ትንሽ የመሆኑ መልእክቱ ይዘቱ ሳይሆን ቮሊዩሙ ወይንም መጠኑ ለማለት ነው። እና በዚህ ውስጥ እንግዲህ በዚህ ያለው ሕዝብ በጣም የሚታወቅ ሕዝብ ነው። ብዙዎቻችን እናውቃለን። በብዙ መጽሐፍቶች ውስጥ የተገለጠ ታሪክ ያላቸው ናቸው። በተለይም አንድ አምስት መጽሐፍቶች በዕዝራ፣ በነህምያ፣ በዘካርያስ፣ በሚልኪያስ የዚህ ሕዝብ ከምርኮ ምድር እግዚአብሔር የቃል ኪዳን እግዚአብሔር በቃል ኪዳኑ መሰረት እነ ዳንኤል በመሳሰሉ በሚያስተውሉ የእግዚአብሔር ነቢያቶች ጸሎት፣ ምልጃ ቃሉን አስቦ እግዚአብሔር ወደ ምድሪቱ የመለሳቸው ቅሬታዎች ናቸው። ብዙዎች ነበሩ የተማረኩት። እነዚህ ለመመለስ የታደሉ ናቸው። ከምርኮ ምድር ለመመለስ የታደሉ፣ አንዳንድ ይህንን ታሪክ የሚከታተሉ የሚጽፉ ሰዎች እንደሚሉት 10% ያህል ከሄደው ሕዝብ ማለት ነው የተመለሱ ሕዝብ ወይንም ሰዎች ናቸው ይባላል። እና ብዙዎቹ እዛው በምርኮ ምድር የቀሩ ናቸው። እነዚህ ግን የመመለስ የአባቶቻቸውን ምድር ሀገር የማየት እድል ያገኙ፣ ምናልባትም ከሄዱ መካከልም አንዳንዶቹ እድሉን አግኝቶ የተመለሱ ሰዎች እንዳሉ ነው። ረዘም ያለ ዓመታትን ስለሆነ ብዙዎቹ የመመለስ እድል አላገኙም። እንግዲህ ከተመለሱት ሰዎች መካከል በጣም ሲመለሱ በጣም ዋጋ ከፍሎ ነው የተመለሱት። ምክንያቱም በምርኮ ምድር ወይንም ደግሞ በስደት ምድር ምናልባት ለእኛ ሊገባን ይችላል ብዬ አስባለሁ። እዛ የተወለዱ ናቸው። አንዳንዶቹ የሞቀ ኑሮ አላቸው፣ ቤት አላቸው፣ ብዙ ነገር አላቸው። ግን ዘመኑ ሲደርስ እግዚአብሔር ለዚህ ሕዝብ ያለውን ተስፋ በማሰብ ያላቸውን ነገር እርግፍ አድርጎ ትቶ ብድግ ብሎ የወጡና የመጡ ናቸው። ሲመጡም ደግሞ መንገዳቸውን ብዙ ውጣ ውረድ፣ ተግዳሮት ነበረው። ስለዚህ ዋጋ ከፍሎ ነው የመጡት። ዋጋ ከፍሎ የእግዚአብሔርን ሐሳብና እቅድ ለማገልገል በመሰጠት የመጡ ናቸው። በመሰጠት የመጡ ናቸው። እግዚአብሔርን የሚፈልግ ልብ አላቸው። በመጡ ጊዜ በእርግጥም ደግሞ ለመጡበት ዓላማ የተሰጡም ነበሩ እና ተንቀሳቀሱ። ያው እንደምታውቁት በሄዱበት ጊዜ ኢየሩሳሌም ቅጥሮቿ ፈርሷል፣ በሮቿ ተቃጥሏል፣ ቤተ መቅደሷ ፈርሷል። ጥቂት ሕዝብ ብቻ የቀረባት ስለነበረች እንዲሁ የአውሬ መፈንጫ የሆነችበት ጊዜ ነው እና ይህንን ሁኔታ ለመቀየር የመጡ ናቸው። ይህን ሁኔታ ለመቀየር የፈረሰውን የኢየሩሳሌም ቅጥር በተለይ እሱን በነህምያ ላይ ብዙ የምናየው ነው። በሮቿን ለመስራት እዚህ ጋር ያሉት በተለይ ከመቅደስ ጋር በተያያዘ ነው ታሪካቸውን የምናየው። ይህን የፈረሰውን የመቅደስን ጉዳይ ለመስራት የተሰጡ ነበሩ። በእዝራ ላይ ስናይ፣ ምዕራፍ 3 ላይ ስናይ እግዚአብሔር ረዳቸው፣ ገቡ፣ የመቅደሱን መሰረት ጣሉ ይላል። ተግዳሮቶች ነበሩ። በተለይ ሳምራውያን የሚባሉ ጎረቤቶቻቸው የማይሉት ነገር የለም። ብዙ ነገር ይላሉ። አንዳንዴ በማጣጣል ይናገራሉ። አንዳንዴ አብረንም እንስራ ይላሉ። የማያደርጉት ነገር የለም። ከውስጥም ከውጭም ሆነው ይሄንን ተልኳቸውን ለማሰናከል በጣም ከፍተኛ ጥረት የሚያደርጉ ነበሩ እና ይሄ ተግዳሮት ስለነበረ ይሄን ተግዳሮት ተቋቋሙና መሰረት እንደመጡ የቤተ መቅደሱን መሰረት ጥሎ አለቀሱ። ይሁን እንጂ ተግዳሮቱ ስለነበረ የመቅደሱ ስራ አቆሙ። ማቆም የተገደዱበት ሁኔታም ነበር። አቆሙና ከዛ በኋላ ግን የሆነው ነገር ምንድን ነው? ቀስ በቀስ ወደ 16 17 ዓመት ያህል መሰረቱ ተጥሏል። እነሱ ደግሞ ወደ ሌላ ተመለሱ እና የሚያሳዝን እግዚአብሔርም ለነሱ ሊናገር የተነሳበት ምክንያት የመጡበትን ዓላማ ወደ ጎን አደረጉ። የወጡበትን፣ ቤታቸውን የተዉበትን፣ ንብረታቸውን የተዉበትን፣ ብዙ ወገናቸውን የተዉበትን ተወት አደረጉና ተራ በሆነ ነገር በምርኮ ምድር ሊያደርጉ ሊሰሩት በሚችሉት ነገር በብዙ ፕሮጀክቶች፣ በብዙ አጀንዳዎች ተያዙ እና ባለ ብዙ ስራዎች ሆኑ። ለነዚህ ባለ ብዙ ስራዎች ለሆኑ ግን ሊሰሩት ሊቀድም የሚገባው የእግዚአብሔር የሆነውን ቸል ላሉት እግዚአብሔር ተናገራቸው። ቁልፍ የሆነ አንድ ጥያቄን ጠየቃቸው። ጊዜው ነውን? ይሄንን ነው እንደ ርዕስ እኔ የያዝኩት፣ ጊዜው ነውን የሚለውን ነው ርዕስ አድርጌ በዚህ በሚኖረን ጊዜ እንድንነጋገር የፈለግኩት። እግዚአብሔር እኔ በዚህ ቃል የሚናገረው ሰው እንዳለ እርግጠኛ ነኝ። ምክንያቱም ይህን ርዕስ ላለማድረግ ሌሎች ርዕሶችን መርጬ፣ ግን የእግዚአብሔር መንፈስ እኔ ዓላማ እንዳለው፣ ምክንያት እንዳለው፣ መልእክት እንዳለው አስባለሁ እና ደግሞም ከክፍሉም ጋራ ሊሄድ የሚችል እውነት ነው። ጊዜው ነውን የሚል ጥያቄ መንፈስ ቅዱስ አለው። ለስንቶች እንደሆነ አላውቅም፣ ግን አለው። ጊዜው ነውን የሚል አለው። ለዚህ ሕዝብ እግዚአብሔር በነቢይ አስነሳ። ነቢዩ ሐጌ እግዚአብሔር አስነሳውና እግዚአብሔር ቃሉን ነው የሚልከው። ክብር ለእግዚአብሔር። የእግዚአብሔር ቃል ይምጣልን። በእውነት የሚያሳርፍ፣ የሚያጠግብ፣ በሌላ በምንም የማይመረመር ግን ነገሮች ሁሉ በሱ የሚመረመሩ ቃል አለው እግዚአብሔር። እና እግዚአብሔር ቃል ላከላቸው። የመጀመሪያው የሆነው ነገር እዚህ እግዚአብሔር ለሕዝቡ በስሙ ለመጡ ቅሬታዎቹ ለሆኑት ለሚወዳቸው ከነሱ ጋር ስራ ላለው እግዚአብሔር የሰጠው የመጀመሪያው ነገር ቃሉን ነው የሰጠው። ቃሉን ላከላቸው። የመጣው ቃል ሐጌ ከዛ በፊት ትንቢት ሲናገር መልእክት ሲያስተላልፍ ብዙ የሚታወቅ አይመስለኝም። ላይቀበሉት ይችሉ ነበር። ግን ቃሉ መጣ። ለማን መጣ? ለመሪዎቹ ነው የመጣው። ክብር ለእግዚአብሔር ይሁን። እግዚአብሔር የሕዝብ መሪዎች አድርጎ ለሚያስቀምጠው አክብሮት አለው። እግዚአብሔር መልእክት ይሰጣል። እግዚአብሔር መልእክት ለመሪዎቹ እግዚአብሔር ሰጠ። እነዚህ መሪዎች እግዚአብሔር ይባርካቸው።
ልበ ገሮች ናቸው። የመጣውን የእግዚአብሔርን ቃል ሐጌ ማን ነው? የሰራዊት ጌታ እግዚአብሔር እንዲህ ይላቸዋል ሊለን ሐጌ ማን ነው? ከየት የመጣ ነው? የትኛው ልምዱ ነው? የት የተፈተነው መልእክቱ ነው ማለት ይቻላል። አላሉ፣ አላሉ እና ሰሙ። እሱ ደግሞ ችግራቸውን መፍትሄውንም ተናገረ፣ ነገራቸው። የእግዚአብሔር ቃል ሲመጣ ወገኖቼ የሚስተካከል ነገር አለ። እግዚአብሔር ቃሉን ሰጠ። ለዚህ ለመጣው የእግዚአብሔር ቃል ህዝቡ በእውነት እግዚአብሔር ያዘጋጀው ህዝብ ነው። የዚህ ህዝብ አንዱ በጣም በጎ ጎን የሚሰማ ህዝብ ነው። ክብር ለእግዚአብሔር። የሚሰማ ህዝብ ነው። የሚሰማና ሰምቶ እርምጃ የሚወስድ ህዝብ ነው። እኔ ይህንን ክፍል ሳስብ በእውነት እኛ እግዚአብሔር ቃል እንሰማለን ወይ? ቃሉ ከእግዚአብሔር ለእኛ እየመጣ አይደለም ወይ? እኛ ልክ አይደለንም ብዬ አሰብኩ። ምክንያቱም የዛሬ ሳምንት፣ የዛሬ 15 ቀን የተሰበከውን በእውነት የምናስታውሰው ግማሽ እንሆን እንደሆን አላውቅም። ብዙ ጊዜ እንመጣለን፣ እንሰማለን፣ እንሄዳለን። ልማድ ጥሩ ነው። ልማድ ጥሩ ነው። ይሄ ህዝብም እኮ ልማድ የነበረው ይመስለኛል። ይሄ ህዝብ ጭልጥ ብሎ እንደ ጎረቤቶቻቸው ሌላ አምልኮ ውስጥ እንደገባ አላስብም። የሚሉት አንድ ነገር አላቸው። የእግዚአብሔር ቤት የሚሰራበት ጊዜ አልደረሰም የሚል ምክንያት ወይ ሰበብ አላቸው። እኔ የዚህ ምክንያት ምንጩ ማን እንደሆነ አላውቅም። መቼስ አንዳንድ ጊዜ አንዳንድ ነገሮች ምንጫቸው አይታወቅም፣ ግን የህዝቡ ሆኖ ይገኛል። የህዝብ ይሆናል። ለምን? እግዚአብሔር ራሱ ይህ ህዝብ፣ ይህ ህዝብ ነው የሚለው። እገሌ አለ አይልም፣ መሪዎች አሉ አይልም፣ ግን ህዝቡ ይላል። የህዝቡ ሆኗል። ምን የሚል? እግዚአብሔር ያላለ፣ የእግዚአብሔር አጀንዳ ያልሆነ፣ ግን ይሄ ነው የእግዚአብሔር አጀንዳ። እግዚአብሔር ጊዜው ስላልደረሰ ነው ቤቱ የማይሰራ ይላሉ። እግዚአብሔር ግን አላለም። እግዚአብሔር እየጠበቃቸው ነው ያለ። እነሱ ይሄ ሰበብ ነው። ምንድን ነው? አንድ አባባል አለ፣ position እና interest በእንግሊዝኛው ይቅርታ ልበለውና፣ position ኑ ምንድን ነው? የእነዚህ ሰዎች ያው የእግዚአብሔር ቤት የሚሰራበት ጊዜ አልደረሰም የሚል እንትኑ ግን ፍላጎታቸው ግን interest ኣቸው ግን ሌላ፣ አጀንዳቸው እውነቱ ይሄ አይደለም፣ ይሄ አይደለም። በሌላ ነገር ተተበተቡ፣ በሌላ ነገር ተያዙ። ቅድም እንዳልኳቸው እዛው ሳይመጡ በባቢሎኑ በምርኮ ምድር ሊሰሩት በሚችሉት እዚህ እንደገና ተያዙ። በንግዱ፣ ተቀጥሮ በመስራቱ፣ በእርሻው፣ በምን በሁሉ ነገር ተወጠሩ። በራሱ ችግር አይደለም። ያልተገባም ሊሰራም ያልተገባ ጉዳይም አይደለም። ግን ዋና ጉዳይ አይደለም። ቀደምት ጉዳይ አይደለም። ለእግዚአብሔር ሰው ቀደምት ጉዳይ እግዚአብሔርና የእግዚአብሔር ስራ። በእውነት እኔ እግዚአብሔር አሁንም በእውነት ዘመን እያለ ሳይመሽብን ጨለማ ሳይሆን እነሱን የፈነቀለ የእግዚአብሔር መንፈስ ይፈንቅል። በእውነት በፍጹም አይደለም። ለሌሎች አዎ ሊሆን ይችላል ነው። ለእግዚአብሔር ለምርጦቹ ለእግዚአብሔር ሰዎች ግን እርሻ አይደለም የመጀመሪያ ጉዳይ፣ ንግድ አይደለም የመጀመሪያ ጉዳይ፣ ተቀጥሮ መስራትና ደሞዝ ማግኘት አይደለም የመጀመሪያ ጉዳይ። የመጀመሪያ ጉዳይ እግዚአብሔር ነው። ይህን ማድረግ ነው ያቃታቸው።
ባለ ብዙ ፕሮጀክቶች ናቸው። ባለ ብዙ ፕሮጀክቶች መሆናቸው ጥሩ ነው። ጊዜው አይደለም። ምክንያቱም ተገቢ የሆነ ገንዘብም አላጠራቀምነው። የእግዚአብሔር ቤት ስራ፣ የቤተ መቅደሱ ነገር እኮ ብዙ ነገር ያስፈልገዋል። የቤቱ ባለቤት የሆነ እግዚአብሔር አለ። እግዚአብሔር የፈለገው እነርሱን ነው። እግዚአብሔር የሚያስፈልገውን ነገር አላጣም። እነሱ ግን ምክንያት ይሰጣሉ። ፕሮጀክቶች አላቸው፣ ስራዎች አላቸው። በቀን ብቻ ሳይሆን በሌሊትም ጭምር የሚያሮጣቸው ስራ አላቸው። እረፍት ያሳጣቸው ስራ አላቸው። ጥሩ ነገር ነው ብያቸዋለሁ፣ ግን ቀዳሚ አይደለም። አንድ የእግዚአብሔር ሰው ያኔ በደርግ ጊዜ በሀገራችን ይሄ ሶሻሊዝም ርዕዮተ ዓለሙ በሚካሄድበት ጊዜ እንዲሁ እድል አገኘውና የአንድ የ mission ጣቢያ ኃላፊ የሆኑ ናቸው። ምንድን ነው mission ድርጅት ኃላፊ የሆኑ ሰው ናቸውና እንደዚህ አሉ። ስንጫወት ምን አሉ? ከዚህ ሀገር ከፊንላንድ የሄዱ ሰው ናቸውና ስንጫወት በብዙ ነገር ያስጠጉን ናቸው። የ mission ድርጅቱ ሰፊ ነው። ብዙ ነገራችን ይዘን ወደ እነሱ ነው የምንሄደው፣ ያው ጸሎት ቤቶች ስለተዘጉ ማለት ነው። በኋላ ምን አሉኝ፣ ብዙ ፕሮጀክቶች አሉ፣ ብዙ ስራዎች አሉን አሉ እና ነገሩ። የትምህርት ቤቶች አሉ፣ ውሃ፣ ንጹህ የመጠጥ ውሃዎችን እናወጣለን፣ ሌሎች ሌሎችንም ብዙ ነገሮች ነገሩ። ይሄ ሁሉ አለን፣ በዚህ ሁሉ busy ነን፣ ይሄን ሁሉ እየሰራን ነው አሉ። ምክንያቱም በዛን ጊዜ ይሄ ሳይኖር ወንጌልን መስራት ስለማይቻል ማለት ነው። ይሄ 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 አለን አሉና ነገሩ። ግን አሉ፣ በፍጹም አይረሳኝ። ግን አሉ፣ እነዚህ ብዙ ፕሮጀክቶቻችን ሁሉ ለአንድ ዋና ፕሮጀክት ነው የሚቆሙት አሉ። እነዚህ አጋዥ ፕሮጀክቶች ናቸው። የኛ ዋና ፕሮጀክት የክርስቶስ ኢየሱስ ወንጌል ነው። እንዴት አድርጎ፣ እውነቴን ነው የምላችሁ፣ ከ30 ዓመት በፊት እንዴት አድርጎ ውስጥ እንደቀረ ልነግራችሁ አልችልም። እና በጣም ደስ አለኝ። እነዚህ ሁሉ አጋዥ ፕሮጀክቶቻችን ናቸው። ትልልቅ ፕሮጀክቶች ናቸው። ትልልቅ ፕሮጀክቶች፣ እርሻ፣ ሌላ ሌላ ብዙ ነገር አላቸው። በጣም ብዙ መኪናዎቹ፣ ገንዘቡ፣ ምኑ የሚፈስባቸው የሚንቀሳቀሱበት አላቸው። ለሚያየው ለመንግስት ለምን የሚታየው ይሄ ነው። ግን በእነዚህ ውስጥ ሁሉ የሚሰሩት ዋና ስራ ግን የወንጌል ስራ ነው። የክርስቶስን ወንጌል ነው የምንሰራ። እነዚህ ሽፋኖቻችን ናቸው አሉ። በጣም ደስ አለኝ በእውነት። የሚገርምም ነገር ደግሞ ቀረልኝ። የሐጌ ዘመን ሰዎች አዟዟሩ ነገሩ ገለበጡ። እነዚህ አጋዥ ሊሆኑ የሚገባቸው፣ እነዚህ ተከታይ ሊሆኑ የሚገባቸው ነገሮች ዋና ሆኑ፣ ዋና ሆኑ እና ዋና አደረጋችሁ፣ ግን አልሆነላችሁ ይላቸዋል። አልሆነላችሁ። እናንተም በሁሉ ታርሳላችሁ፣ እርሻው አልተባረከላችሁ። ትሰራላችሁ፣ ደሞዝ ታገኛላችሁ፣ ደሞዝም አልተባረከላችሁ። ትነግዳላችሁ፣ ንግዱም አልተባረከላችሁ። ሌላም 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 አልሆነላችሁ። ምክንያቱም ጊዜው አይደለም ለእናንተ። የዚህ መምጣት ያስፈልጋል። ጊዜው አይደለም ስላቸው ጊዜ ተሰጥቷቸው ነበር። ኤርምያስ 29 ላይ ስትመለከቱ ወደ ምርኮ ምድር ከሄዱ በኋላ እግዚአብሔር ነቢዩ ኤርምያስን ልኮ በምርኮ ምድር ላሉት ለነዛ ምን ይላቸዋል? ተጋቡ፣ እረሱ፣ ሁሉንም ነገር አድርጉ፣ ተባዙ እና የሚያስፈልጋችሁ ነገር አይቅርባችሁ። ለምን? ኢየሩሳሌም ፈርሳለች፣ ቤተ መቅደስ ፈርሷል፣ ሁሉ ነገር ሆኗል፣ ተማርኮ ሄዷል። በዚህ ቦታ ትችላላችሁ የተባሉበት ጊዜ አለ። ማረስ ነው እረሱ፣ መነገድ ነው ነግዱ፣ መማር ነው ተማሩ፣ ሁሉም ይሁንላቸው።
ጊዜ ነበራቸው፣ የተሰጣቸው ጊዜ ነበራቸው። ቀደምት አድርጎ የተንቀሳቀሱበት ጊዜ ነበራቸው። ምኩራብ ሌላ ነገር ሰርቶ መስዋዕት የሚያቀርቡበት የሚያመልኩበት በዛም ነበራቸው። በእርግጥ እሱ ግን ዋና ነገር አልነበረም በዛን ጊዜ። እንዲሁ የሕይወታቸው አንዱ part ሆኖ ይሄድ ነበረ። አሁን ግን እግዚአብሔር እነሱን የፈለገበት ዋና ጊዜ ነው። ዋና ጊዜ ለእግዚአብሔር ስራ በቃ ተመርጦ በንጉሥ ተፈቅዶላቸው የመጡ አንድ 50,000 የሚሆኑ ናቸው። እና እነዚህ ሰዎች አሁን ሊረባረቡበት የሚገባቸው፣ ቅድሚያ ሊሰጡት የሚገባቸው ነገር ነበረ። ይሁን እንጂ ብዙ አልሆነላቸውምና እግዚአብሔር በቃሉ ወደ እነሱ መጣ። ክብር ለእግዚአብሔር። እግዚአብሔር በቃሉ ወደኛ ይምጣ። ልጄ ሆይ ጊዜው ነውን? ጊዜው ነውን? የሚለን የእግዚአብሔር ቃል በእውነት ያስፈልገናል። እንዳልኳችሁ ይቺ ጊዜ እግዚአብሔር የሰጠን ጊዜ ውስንና የምታበቃ ነች። በዚህ ጊዜ እግዚአብሔር ረድቶን ካላተረፍንበት፣ ካልሰራንበት የእኛ ዘመን ሲያበቃ ምንም ልናደርግ የምንችለው ነገር አይደለም። እግዚአብሔር በጊዜው ወደ እነሱ መጣ። የእግዚአብሔር ቃል ሲናገራቸው የሚገርም ነገር በሁለተኛ የዚህ ሕዝብ የሚገርም መልካም ነገር ሆኖ ያገኘሁት ፈሩ ይላል። እግዚአብሔርን ፈሩ ይላል። ቃሉ ሲመጣላቸው በቃሉ እግዚአብሔርን ፈሩ ይላል። ቃሉን እግዚአብሔር ይላክልን። በቃሉ ደግሞ የምንፈራ የምንንቀጠቀጥ ሰዎች እንድንሆን እግዚአብሔር ጸጋውን ያብዛል። በእውነት በጣም ነው ደስ የሚለኝ። ቁጥር 12 ላይ ስንመለከት እንደዚህ ነው የሚለው፣ የሰላትያል ልጅ ዘሩባቤል፣ ታላቁም ካህን የኢዮሴዴቅ ልጅ ኢያሱ፣ የቀሩትም ሕዝብ ሁሉ የአምላካቸውን የእግዚአብሔርን ድምፅ የነቢዩንም የሐጌን ቃል አምላካቸው እግዚአብሔር እንደላከ ሁሉ ሰሙ፣ ሕዝቡም በእግዚአብሔር ፊት ፈሩ ይላል። Wow! እንዴት የሚገርም quality! እግዚአብሔር ሲናገር የእግዚአብሔር ድምፅ ሲመጣ የሚፈራ ሕዝብ። የሐጌ ዘመን የነበረው ሕዝብ በቃ እዚህ ጋር ነው። ይሄ turning point ነው ለሕዝቡ። ሕዝቡ ወደ እግዚአብሔር ጉያ ለመግባት መሪዎቹ፣ ሕዝቡ አንድ ላይ ናቸው። እንዴት አይነት ደስ የሚል ነገር! መሪውና ሕዝቡ የተለያየ አይደለም። እግዚአብሔር ይህን ህብረትን ራሱ ያከብረዋል፣ ይወደዋል። እና አንድ ላይ ፈሩ ይላል። ወገኖቼ፣ እግዚአብሔርን መፍራት መቼስ ቁልፍ ነገር ነው። በጣም ቁልፍ ነገር ነው። ያው እሱ ርዕስ ስላልሆነ በሱ ላይ ብዙ ማለት አልፈልግም እንጂ እግዚአብሔርን የሚፈሩ ሰዎች እግዚአብሔር የሚሰማቸው ሰዎች ናቸው። እግዚአብሔር የሚያደምጣቸው፣ ቢያስፈልግም ለነሱ ቃል ምንድን ነው ይሄ ቃለ ጉባኤ እግዚአብሔር የሚይዝላቸው ሰዎች ናቸው። ሚልኪያስ ላይ ለዚሁ ከምርኮ ለተመለሰ ሕዝብ የተነገረው ምዕራፍ 3 ከቁጥር 16 ጀምሮ ያለው ስታዩ እግዚአብሔርን የሚፈሩ ሰዎች ተመካከሩ ይላል። ተገናኝቶ ተመካከሩ፣ እግዚአብሔር ሰማቸው። ምን አይነት ሰዎች? እግዚአብሔርን የሚፈሩ ሰዎች። ክብር ለእግዚአብሔር። እግዚአብሔርን መፍራት እኔ ሳስብ የመንፈሳዊነት ዋና ጉዳይ አይደለም። እኔ በእውነት ጸሎት ቤት መምጣትም ጥሩ ነገር ነው። ከዛም አልፎ ማገልገልም ሌላም ነገር ጥሩ ነገሮች ናቸው። ግን ፍርሃ እግዚአብሔር አልባ የሆነ ከሆነ ምንም አይደለም፣ ምንም አይደለም፣ ምንም ሊኮን ይቻላል ወገኖች።
ምንም ማድረግም መሆንም ይቻላል። ጌታ ኢየሱስ ክርስቶስ እኮ በስምህ አጋንንት አወጣን፣ ታምራት አደረግን፣ ፈወስን ብዙ አሉ። እኔ በእውነት እላቸዋለሁ አላወቅኳቸውም አላቸው እኮ አይደል? አላወቅኳቸው። ያ ድረስ መሄድ ይቻላል። እግዚአብሔርን በመፍራት፣ በትህትና፣ በአክብሮት ግን ካልሆነ በእግዚአብሔር ፊት የማይታወቅ ቦታ የሌለው። እግዚአብሔር ከዚህ ያድነን፣ ከዚህ ያድነን በእውነት። ምዕራፍ 4 ላይ እዚያው በሚልኪያስ ላይ ሄዳችሁ ስታዩ ለእነዚህ ሰዎች የመጨረሻ የጽድቅ ፀሐይ ትወጣላችኋለች። ምን ለሆኑ ሰዎች? እግዚአብሔርን ለሚፈሩ ሰዎች። እግዚአብሔር በምን ይፈራል? እግዚአብሔር በቃሉ ይፈራል። ይፈራል። ለእግዚአብሔርና ለሰዎች ባለን ፍቅር፣ አክብሮት የሚገባ ስፍራ በመስጠት የሚታወቅ ነው። ፍርሃ እግዚአብሔር ይታወቃል። በእውነት ተግባራዊ ነው። ዝም ብሎ የማይጨበጥ abstract የሆነ ነገር አይደለም። እግዚአብሔርን መፍራት ተጨባጭ practical የሆነ ነው እና እግዚአብሔርን ፈሩ ይላል። ጌታ ይመስገን። ምክንያቱም የእግዚአብሔር ቤተ መቅደስ ፈርሶ፣ የኔ ቤተ መቅደስ ፈርሶ ሳለ በእውነት እናንተ በአማሩ ቤቶቻችሁ፣ ያማረ ቤት አላችሁ አንዳንዶቹ፣ መቼስ ይበላሉ አይጠግቡም ይላል እና ይለብሳሉ አይሞቃቸውም። ሁሉም ነገር ብዙ ነገር አለ፣ ችግሩ አለ። ግን ተማሙቶ የሰሯቸው ያማሩ ቤቶች ብዙ ነገር አላቸው። ምን እርካታው ከሌለ፣ ደስታው ከሌለ፣ ሰላሙ ከሌለ፣ እረፍቱ ከሌለ፣ እኔ እንደው ከመኖር ይልቅ አለመኖሩ የሚመረጥ ይመስለኝ፣ የሚያበሳጭ ይመስለኝ። ምን ያህል ምክንያቱም ሁለቱ የተዋሃዱ አይደሉም። ንብረቱ አንድ ነገር ነው፣ እነሱ ሌላ ነገር ናቸው። በሌላ ነገር ውስጥ ነው ያለው እና ይሄ ሁሉ የሆነው የኔ ቤተ መቅደስ ፈርሶ እናንተ ወደ ራሳችሁ ነገር ስለምትሮጡ ነው ይላል። ወገኖች፣ እግዚአብሔር አንድ ሕይወት ሰጠ ለሁላችን። አንድ ሕይወት ነው የሰጠ። ይቺ ሕይወት የምንመዘንበት ሕይወት ናት። በእግዚአብሔር ፊት የምንመዘንበት። እግዚአብሔር ለሕዝቡ ነው የሚናገረው። በቤት ውስጥ ላሉት ነው የሚናገረው። ተመርጦ ለመጡት ነው የሚናገረው። ወዶት ራሳቸውን ለሰጡ፣ ዋጋ ከፍሎ ለመጡት ነው የሚናገረው። እኛ ክርስቶስን ወደን ፈቅደን እንደተከተልነው ማለት ነው። ወዶ ለመጡት ነው የሚናገረው። ዛሬ እግዚአብሔር ቃል እንደሚነግረን እኛም እንደምናውቅ የሕንፃ ቤተ መቅደስ የለም በቤተ ክርስቲያን ዘመን፣ ሁላችንም እናውቃለን። ይህ ያለንበት ዘመን እግዚአብሔር የቤተ መቅደስን ነገር ከሕንፃ ይልቅ ወደ ሰው ልብ ያሸጋገረበት ጊዜ ነው። ራእይ ላይ እንደሚል እግዚአብሔርና በጉ መቅደስ ይሆናሉ ይላል። ወደፊት progressive ነው እና ብዙ የሚሆን ነገር አለ። ገና ወደ ሙላት አልደረሰም። የሚደርስ ነገር አለ። ግን የቤተ መቅደስ ነገር ጌታ ኢየሱስም ያንገበግበው እኮ ነበር። ምን ይሁን ሊያስተላልፍልን የፈለገው ጌታ በአገልግሎቱ መጀመሪያ ዮሐንስ 2 ላይ ስትመለከቱ ወደ ቤተ መቅደስ ገባና ይላል። በቁጣ የነበሩ ነገሮችን አስወጣ፣ ገለባበጠ ይላል። እሱ ብቻ አይደለም። በአገልግሎቱ መጨረሻ ማቴዎስም ሉቃስም ላይ እንደምናይ ይህንኑን ስራ አደረገና ወደ መስቀል ሄደ ይላል። ቤተ መቅደሱን አጸዳ ይላል። ምን ይሁን እንዲተላለፍልን የፈለገው?
የቤተ መቅደስ ነገር እሱን ካንገበገበው፣ ዛሬ ቤተ መቅደሴ ደግሞ እናንተ በግልም በህብረትም የኔ ቤተ መቅደስ እናንተ ናችሁ ካለ፣ ለቤተ መቅደስ ያለን አመለካከታችን፣ ለቤተ መቅደስ መጽዳት ያለን ትጋታችን በእውነት በዚህ በጌታችን በኢየሱስ ክርስቶስ በታየው ሊመዘን ሊለካ የሚገባ ጉዳይ ነው። ያንገበግበው ነበረ ጌታ ኢየሱስ። የአባቴ ቤት የጸሎት ቤት ነው የሚሆነው የተባለ የተጻፈለት ይሄ ነው። እናንተ ግን የወንበዶች ዋሻ አደረጋችሁ፣ እናንተ ግን አረከሳችሁት ይል ነበረ። ይሄ ገቱ፣ ይሄ አቅሙ፣ ይሄ ድፍረቱ ዛሬ ያለን በቤተ ክርስቲያን ነገር በእውነት እንዲህ የምንቆረቆርንን ራሳችንን ለመንፈስ ቅዱስ የተገባ መቅደስ እንዲሆን ጥረን በርትተን ሌሎችም እንዲሆኑ የማገልገሉ ነገር፣ የማንቃቱ ነገር፣ የመንገሩ ነገር፣ የመምከሩ ነገር መቼስ የሚያለዝብ አዚም እየተለቀቀ ነው። በልዩ ልዩ በዲሞክራሲውም በምኑም በምኑም ስም ይለቀቃል እና ጥቂት ነገር ነው የሚባለው አይደል? ጥቂት ነገር ነው የሚባለው እንጂ በፍጹም ወንድሜ፣ በፍጹም እህቴ የማለቱ ነገር አቅም የሚያሳጣ ነገር አለ። አንድ ወንድም አንድ ጊዜ ስናገር በጣም በሚገርም ሁኔታ ለእኔ በጣም ደስ አለኝ፣ ለልቤ ቀረ። ያለበት ቤተ ክርስቲያን ውስጥ በአንዳንድ ነገር በመሪዎች በፓስተሩ ምናምን አዘነና እሱ ደግሞ እሱ ጥቁር ነው፣ አበሻ ኢትዮጵያዊ ነው፣ አሜሪካን ሀገር ነውና ነጮች church ነው። ከዛ በኋላ ሄደ፣ ሊጣላቸው ነው ሄደ። በቃ የመጨረሻ ተጣልቶ ሊለያይ ነው ሄደ እና ፓስተሩን አስቀመጥኩት አለ። በቃ ነገርኩት አለ። ስድብ ጭምር ነው ነገርኩት አለ። ሰማኝ ሰማኝ ሰማኝ። በቃ ከዚህ በኋላ የኔ የእናንተ መሆን አበቃ። በቃ ደህና ሁኑ አልኩና ወጣሁና በሩ ደረገምኩበትና መሄድ ጀመርኩ። እሱ እንደ እብድ ሆነ፣ እንደ እብድ። በፍጹም እኛ ያላንተ አይሆንልንም ብሎ እግሬ ላይ ወደቀ። በቃ እንወድሃለን፣ ስህተታችንን ጥፋታችንን እባክህ ይቅር በለን፣ ስለ ጌታ ይቅር በለን። እንዴት ተራምጄው ልሂድ? ወደቀ። ይደረግ ይሁን ዛሬ ይሄን ያህል አቅም አለን ይሁን? ወንድም ጥሎ ሲሄድ፣ እህት ጥላ ስትሄድ፣ የቤተ ክርስቲያን መሪዎች፣ አገልጋዮች አላችሁ አቅም? መገነጣጠል ሲመጣ፣ መፍረስ ሲመጣ አቅም አለን? ይፈለጋል። እግዚአብሔርም እኮ ወደ እነሱ መጥቶ እንዲህ ነው ያላቸው፣ እንዴ እናንተ ለሌላ፣ እናንተ በሌላ፣ እንዴ እናንተንማ አልለቃችሁም እኮ ነው የሚለው ያለው እግዚአብሔር። አልለቃችሁም፣ እናንተ የኔ ናችሁ ነው እኮ የሚላቸው ያለው። እንዲህ ያለ የክርስቶስ ፍቅር፣ እንዲህ ያለ የወንድም ፍቅር፣ የእህት ፍቅር እግዚአብሔር ይፈልገዋል፣ ይፈለጋል። ዘመን አይሽረውም፣ ፍልስፍና አይሽረውም፣ በፍጹም አይሽረውም። እንዲህ ያደረጉ ሰዎች ለብዙዎች ለእግዚአብሔር ቤት መኖር በእውነት ምክንያት ሆኗል። ያ ወንድም እስከ ፍጻሜው ድረስ የዛ ቤተ ክርስቲያን የሚወደው ቤተ ክርስቲያን አባል ሆኖ ኖረ። ለምን? ፍቅር አሰረው። ግድ የሚል የመጋቢው ፍቅር አሰረውን አስቀረው። በቃ መውጣት አልቻለም። ክብር ለእግዚአብሔር ይሁን። እና እግዚአብሔርን ስንፈራ የእግዚአብሔር ነገር ወደ ማስቀደም እንድንመለስ የእግዚአብሔር ጥሪ ሲመጣ፣ እግዚአብሔር challenge ሲያደርገን ወደ የእግዚአብሔር ወደ ሆነው የመግባቱ ነገር፣ እጅ የመስጠቱ ነገር፣ የመማረኩ ነገር ወገኖች ዘመን ያለፈበት አይደለም። ያስፈልጋል። ጊዜው ነው። የምታስቢው ይሄንን ታስቢ ዘንድ፣ የምታስበውን ይሄንን ታስብ ዘንድ፣ ለዚህ ትነሳሳ ዘንድ ጊዜው ነውን? እግዚአብሔር ይርዳል። አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ። የሚያስፈልገው ነገሮች ይከተላል፣ ይመጣል አለ ጌታ ኢየሱስ። ወገኖቼ እግዚአብሔር ረድቶን በሆነው ነገር የምናስበው ምንድን ነው? በውስጥ የሚፈርስ ብዙ አለ። በውጭ ፈርሶ የምናየው በፍርስራሽ፣ ይሄ ህዝብ በፍርስራሽ ውስጥ ነው የሚመላለሰው። ኢየሩሳሌም ፈርሳ ነህምያ ላይ እንደምናየው ፈርሳለች። በሮቿ ተቃጥሏል። የአውሬዎች መፈንጫ ሆናለች ምድረ እስራኤል። ይሄ እዚህ ውስጥ የራስ የሆነውን ነገር ለማድረግ ይራወጣሉ፣ ይሯሮጣሉ። ከሩቅ ሀገር መጡ። እግዚአብሔር ከሩቅ ሀገር በየምክንያቱ ሰብስቦን ለምን ይሁን እንዲህ ለመስማት በማንወደው ሁኔታ ውስጥ እንድንኖር እያደረገን ያለው በእውነት ማሰብ እንችላለን። ብዙ የፈረሰ የእግዚአብሔር ነገር አለ። ምን ያህል ይገደናል? ሌላ ነገር ይቅር፣ ግን የመቃተቱ ነገር፣ የመማለዱ ነገር፣ ግድ የመሰኘቱ ነገር፣ ባለማቋረጥ የመጸለዩ ነገር በእውነት እኛ ጋር ይኖር። አንድ ጆርጅ ሙለር የሚባሉ የእግዚአብሔር ሰው፣ በጣም የእግዚአብሔር ሰው ናቸው። ለልጆቻቸው ሁለት ጓደኞች 52 ዓመት በየቀኑ ጸለዩ ይላል። መቼስ ዜሮ ነው የሚያደርገን አይደል? በእውነት 52 ዓመት እሳቸው የሞቱ የቀብራቸው ዕለት አንዱ ጌታን ተቀበለ፣ ሌላው ጥቂት ቆየና ጌታን ተቀበለ። የጌታ አገልጋዮች ዋጋ ያስከፍላል፣ ግን የማይጠፋ ዋጋ ነው የሚያስከፍል። በእውነት የአንዳንዶቻችን እኮ ልጆቻችንን ተሰልችተናቸው፣ ልጆቻችን አንዳንዶቻችን ባሎቻችን ተሰልችተናል፣ ሚስቶቻችንን ተሰልችተናል፣ አባቶቻችንን ተሰልችተናል፣ እናቶቻችንን ተሰልችተናል። እሷ አትሰማም፣ እሱ አይሰማም። እሱ አይደለም የኛ ድርሻ። የኛ ድርሻ አለ፣ የኛ ድርሻ አለ። በሌላ ነገር ተጠምደን ሰበብ ምክንያት የምንሰጠው ነገር ቃሉ ሲመጣ ምክንያት ነው ያስጣላቸው። ይሄ የሚሉትን የሚሰጡትን ምክንያት አስጣላቸው። እግዚአብሔር ሰበባችንን የሚያስጥል የቃሉን ጎርፍ ይላከው። በእውነት አዎ፣ ሰበብ ምክንያት የትም ግን የማያደርስ ምክንያት መስጠት ይቻላል። ምክንያት ግን የትም አያደርስ። በእውነት የትም አያደርስ። ሌላው በቁጥር 13 ላይ ለዚህ ሕዝብ የመጣ ማጽናናት በጣም ደስ ይላል። እግዚአብሔርን የሚፈሩ ሰዎች ይጽናናሉ። በእውነት በጣም ደስ ይላል። እና የእግዚአብሔርን መልእክተኛ ሐጌ በእግዚአብሔር መልእክት ሕዝቡን እኔ ከእናንተ ጋር ነኝ ይላል እግዚአብሔር ብሎ ተናገረ። ለምን ፈሩ? ይሄ ፍርሃት ደግሞ ወደ ሌላ እንዳይወስዳቸው እግዚአብሔር መልእክት አመጣ። ክብር ለእግዚአብሔር። የማጽናናት መልእክት ከእናንተ ጋር ወገኖቼ፣ እግዚአብሔር የሚሰጠው ከሁሉ የሚበልጠው ዋስትና ከእናንተ ጋር እሆናለሁ። ክብር ለጌታ። ለሙሴ እግዚአብሔር ይሄንን አለ። ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ በሚለይበት ጊዜ በማቴዎስ 28:20 ላይ የሰጣቸው ዋስትና እነሆ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። በቃ ከዚህ ውጭ እግዚአብሔር የሚሰጠው ዋስትና የለም። እኔ ከእናንተ ጋር ነኝ አላቸው። አይዟችሁ፣ የተበላሸ ነገር፣ ቸል የተባለ ነገር፣ የዘገየ ነገር አለ። ግን you can make it። ለምን? እኔ ከእናንተ ጋር ነኝ፣ አይዟችሁ አላቸው። እና በቃ ተረጋጉ፣ ተረጋጉና ከዛ በኋላ እግዚአብሔር የመሪዎችን መንፈስ የሕዝቡን መንፈስ ነቀነቀው፣ አስነሳ። ለምን? ተከፈቱለታ። በእውነት እግዚአብሔር እኮ ሊያስነሳን ያልቻለው ተቆላልፈንበት ይመስለኝ፣ በእውነት ይመስለኝ እንጂ ይሄ እነዚህን ያስነሳ እግዚአብሔር ምን ችግር አለው? ዛሬ በመንፈስ ቅዱስ ዘመን፣ በጸጋው ዘመን በእውነት ያስነሳል እግዚአብሔር፣ ይረዳል እግዚአብሔር። ለብዙዎች ለበረከት እንድንሆን ያደርገናል። ለክብሩ እንድንሆን ያደርገናል። ቤቴን ስሩ፣ ቤቴን ስትሰሩ አለ እኔ ደስ ይለኛል አለ። ክብር ለእግዚአብሔር። ደስ ስለው ደግሞ እሱ የህዝቡ ኃይል ነው። ነህምያ ላይ እንደምናየው የህዝቡ ኃይል ነው። ኃይል ይመጣል፣ ጉልበት ይመጣል። እመሰገናለሁ፣ እመለካለሁ። ቤቴ የአምልኮ ማዕከል ነው፣ የህብረት ማዕከል ነው። ይሄ ፈርሶ እንዴት ይሆናል? ክብር ለእግዚአብሔር ይሁን። ተጽናኑ፣ ደስ አላቸው። ህዝቡ ለእግዚአብሔር የሚመች ሆነ። ቁጥር 14 እና 15 ስታዩ ቃሉን ፈርቶ ቃሉን ሰምቶ የሚፈራ ህዝብ የእግዚአብሔር ስራ ለመስራት ታላቅ ሰራዊት ሆኖ እንደተዘጋጀና ተነሱና ሰሩ፣ ተከናወነላቸው ይላል። ክብር ለእግዚአብሔር። ይሄ በእድሜያችን እያለን ሳይመሽብን ወገኖቼ፣ ይሄ እንዲሆን ምኞታችን፣ ጸሎታችን፣ ልናየው የምንናፍቀው ጉዳይ ሊሆን ይገባል፣ ሊሆን ይገባል። ሆነ ይላል። ጌታ ኢየሱስ ክርስቶስ የፈረሰ ብዙ ስራ አለው፣ መከራ አለው። ማቴዎስ 20 ላይ ሳነበው እኔ በጣም ይገርመኛል። ማለዳ ወጣ፣ 3 ሰዓት ላይ ወጣ፣ 6 ሰዓት ላይ ወጣ፣ 9 ሰዓት ላይ ወጣ፣ 11 ሰዓት ላይ ወጣ ይላል። እኔ በገበሬዎቹ መካከል ነው የኖርኩት። ስናገለግልም ጠዋት ላይ ነው ገበሬ ወጥቶ ሰራተኞችን የሚሰበስበው። እንደሱ ነው የማውቀው። ምናልባት ቀን ላይ ይሆን እንደሆነ አንዳንድ ጊዜ እኩለ ቀን ላይ ሊሆን ይችላል። ከዛ ውጪ በእውነት እኔ የሚታወቅ አይመስለኝም። ግን ጠዋት እስከ 11ኛው ሰዓት ድረስ ከስራው ብዛት የተነሳ መንግስተ ሰማያት ይሄን ነው የምትመስለው ነው ያለ። የሚወጣበትና የሚሰራበት ስራ ነው ያለ። የእግዚአብሔር የመንግስቱ ስራ ነው። ይሄን ነው ጌታ ኢየሱስ ክርስቶስ በፊታችን የዘረጋው። መንግስቱ እንዲህ ያለ መከር የበዛበት፣ የሚሰበሰብ መከር የበዛበት። እኛ እንደው ስንታይ አንዳንድ ጊዜ ምንም መከር ያለብን ሰዎች አንመስልም። በእውነት ብዙ መከራ አለ። ሙሉ ቀን ሰራተኛ የሚፈለግበት መከራ አለ። ወገኖቼ ወዴት ነው ያለነው? ጊዜው ነው። እኛ ከዚህ እጥፍ የሚሆን ጊዜው ነው የምንባልበት ምክንያት አለ። ሙሽራው ኢየሱስ ይመጣል። የዘገየ የሚዘገይ የመሰለን ስንተኛ ግን ይመጣል። አይሁንብን፣ እባካችሁ አይሁንብን። ተኙ፣ ይተኛሉ። ሁሉ ሰነፎችም ይተኛሉ፣ ልባሞችም ይተኛሉ። እግዚአብሔር የልባሞች ልብ ያለን ሰዎች እንድንሆን ጌታ ጸጋውን ያብዛል። ጥቂት ዘመን ሊመጣ ያለው ይመጣል። አሮጌና ውራጅ የሆነው ሊያልፍ ቀርቧል። ስለዚህ ወገኖቼ እንነሳና እንሰራው ዘንድ የተመረጥንለትን፣ የተጠራንለትን፣ የምንጠበቅበትን በየትኛውም መንገድ እንስራ። እግዚአብሔር ጸጋውን ያብዛል። እንጸልያለን።
እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም አመሰግናለሁ። ጌታ ሆይ፣ አንተ ለፈለግከው፣ አንተ ለጠራኸው ሕዝብ የተናገርከው አንተ ነህ። እግዚአብሔር ሆይ፣ ዝም ያላልካቸው አንተ ነህ። አምላካችን እግዚአብሔር ሆይ፣ ጊዜው ነውን ያልካቸው አንተ ነህ። እግዚአብሔር ሆይ፣ አቤቱ እለምንሃለሁ በኢየሱስ ክርስቶስ ስም ያንተ የሆነ የቃልህ እውነት፣ የቃልህ መልእክት በጌታ በኢየሱስ ክርስቶስ ስም አቤቱ እንደሚገባ ለዚህ ጉባኤ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ይምጣ። የማይለቅ፣ የማይተው፣ የማይረሳ፣ የሚታተም የቃል እውነት በኢየሱስ ክርስቶስ ስም ይምጣ። አምላኬ እግዚአብሔር ሆይ፣ እባክህ የሚሰማ ጆሮ በኢየሱስ ክርስቶስ ስም ክፈትልን፣ ልባችንን ክፈትልን። የምንደነግጥ፣ በሐጌ ዘመን እንደሆነ የምንፈራ፣ በቃልህ የምንንቀጠቀጥ ሰዎች እንድንሆን አምላኬ እግዚአብሔር ሆይ እርዳን፣ እርዳን። ፈርተን ከመንገድ እንዳንወጣ እንዳንጠፋብህ ደግሞ ማጽናናትህ አይለየን። አጽናናን፣ መልሰን፣ አይዟችሁ በለን። ጌታ ሆይ እባክህን በሚቀሰቅስ፣ በሚያስነሳ፣ በሚያቆም በመንፈስህ መንፈሳችንን ቀስቅሰው፣ መንፈሳችንን አስነሳው። አቤቱ ታላቅ ሰራዊት ጌታዬና አምላኬ የሐሳብህ የፍቃድህ አገልጋዮች ሆነን ልንቆም የምንችልበትን አቤቱ ጸጋን አፍሰለን። ቅዱስ መንፈስህ ፍቃድህን ሐሳብህን ለማድረግ ይምራን፣ ይርዳን። እናመሰግንሃለን፣ እናከብርሃለን። ክብር ለገናና ስምህ ይሁን። ከፍ በል በጌታ በኢየሱስ ክርስቶስ ቅዱስ ስም።